አንድ የሕክምና ዶክተር ከነቢያችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምክር ጋር የሚጻረር ተግባር እንድንፈጽም ካዘዘን ምንድን ነው ማድረግ የሚኖርብን? ይህን ጥያቄ እንድጠይቅ ያደረገኝ ባለቤቴ ነፍሰ ጡር ናት። በማህፀን ስፔሻሊስት ደግሞ ለሕፃኑ በቂ የደም ዝውውር እንዲኖር በግራ ጎንሽ በኩል ተኚ ተብላ ታዛለች። ይሁንና ከዚህ በፊት እንደሰማሁት በኢስላም ውስጥ በቀኝ ጎናችን መተኛት ሱና ነው። እባክህ በዚህ ጉዳይ ላይ ብታስተምረኝ።
Could you please educate me, sir? As far as
አንድ ዶክተር የሚያዘው ነገር ከእስልምና አስተምህሮት ወይንም ከአላህ ትዕዛዝና ከነቢዩ ትዕዛዝ ጋር የሚጻረር ከሆነ ምንድን ነው ማድረግ የሚኖርብህ?
Basically in
በኢስላም ውስጥ ነገራቶች በአምስት ምድብ ይከፈላሉ። አንደኛው ፈርድ ወይንም ግዴታ የሆነ ነው። ሁለተኛው ሙስተሐብ ነው፣ ሱና ወይንም የሚበረታታ ተግባር ማለት ነው። ሶስተኛው ደግሞ ሙባህ ነው፣ የሚፈቀድ ወይንም አማራጭ የሆነ ነገር ነው። አራተኛው መክሩህ ወይንም የተጠላና የማይበረታታ ተግባር ነው። አምስተኛው ደግሞ ሐራም ወይንም ክልክል የተደረገ ነገር ነው። ፈርድ የሆኑ ተግባራትን ስትፈጽም በመተግበርህ ተጨማሪ ነጥብ ታገኛለህ። ባለመተግበርህ ደግሞ ነጥብ ይቀነስብሃል። ሙስተሐብ ወይንም ሱና ወይንም የሚበረታቱ ተግባራትን ስትፈጽም በመተግበርህ ተጨማሪ ነጥብ ታገኛለህ። ካልተገበርከው ደግሞ የምታጣው ወይንም የሚቀነስ ነጥብ የለም።
Is permissible.
ሙባህ የሚፈቀድ ወይንም አማራጭ ነገር ነው። ብትተገብረውም ብትተወውም የምታገኘው ነጥብ ወይንም የሚቀነስብህ ነገር የለም።
As far
መክሩህ ወይንም የተጠላና የማይበረታታ ተግባርን በተመለከተ ባለመተግበርህ ተጨማሪ ነጥብ ታገኛለህ። ከሰራኸው የሚቀነስብህ ነጥብ የለም።
You get positive.
የመጨረሻው ሐራም ወይንም ክልክል የተደረጉ ተግባራት ናቸው። ባለመተግበርህ ተጨማሪ ነጥብ ታገኛለህ። ከተገበርከው ደግሞ ነጥብ ይቀነስብሃል። አንድ ዶክተር ፈርድ የሆነ ነገር እንድትፈጽም ካዘዘ መልካም ነገር ነው። ለምሳሌ ዶክተሩ ሙሉ ወር ጹም ብሎ ካዘዘህ ረመዳን ከመጣ መጾም አለብህ።
Whether doctor
ዶክተሩ አዘዘህም አላዘዘህም መተግበር ይኖርብሃል። አንድ ዶክተር ሱና ወይንም የሚበረታታ የሆነ ተግባር ካዘዘህ፣ ለምሳሌ ውሃን ቁጭ ብለህ ጠጣ ካለ ለጤናህም ጥሩ ነው። ስለዚህ ቁጭ ብለህ መጠጣት ይኖርብሃል። ዶክተሩ አዘዘህም አላዘዘህም ይህ ሱና ነው። ሙስሊሞችም ይህን በቻሉት መጠን መተግበር ይኖርባቸዋል። ስለዚህ በእንደዚህ አይነት ሁኔታ ዶክተሩን መከተል ምንም ችግር የለውም።
Optional.
ዶክተሩ ሙባህ ወይንም የሚፈቀድ ወይንም እንደ አማራጭ ያለን ነገር እንድትተገብረው ካዘዘ ዶክተሩ በዚህ ረገድ አዋቂ እስከሆነ ድረስ መተግበር ምንም አይጎዳህም።
As long as the
ዶክተሩ የተመሰከረለትና ብቁ እስከሆነ ድረስ ትዕዛዙን ተቀበል። አስፈላጊ የሆነውና ጥንቃቄ ማድረግ የሚገባን በቀሪዎቹ ሁለት ምድቦች ላይ ነው። ዶክተሩ መክሩህ የተጠላ ወይንም ሐራም የተከለከለ ነገር እንድትተገብር ካዘዘ ጥንቃቄ ያስፈልጋል። ዶክተሩ መክሩህ ወይንም የተጠላ ተግባር እንድትፈጽም ካዘዘ ለምን አዘዘኝ ብለህ መመርመር ይኖርብሃል።
Recommended by the Prophet.
ዶክተሩ በነቢዩ ያልታዘዘን፣ ነቢዩ ያላበረታቱትን ተግባር እንድትፈጽም ካዘዘ ለራስህ ምርመራ ማድረግ ይኖርብሃል።
Because if
ዶክተሩ ትክክል መሆን አለመሆኑን ማጣራት አለብህ። ከዚያም መከተል ትችላለህ። ምክንያቱም መክሩህ የሆነ ተግባርን በመተግበርህ የሚቀነስብህ ነጥብ የለም። ባለመተግበርህ ተጨማሪ ነጥብ ታገኛለህ። ይሁንና ቁርአን በተመሳሳይ ሁኔታ فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ይላል በሱረቱል አንቢያ ምዕራፍ 21 አንቀጽ 7 እና በሱረቱል ናሕል ምዕራፍ 16 አንቀጽ 43 ላይ።
Confirm
ስለዚህ ዶክተሩ አንድ ተግባር እንድትፈጽም ካዘዘ ትክክለኛና ብቁ ዶክተር መሆኑን ማረጋገጥ ይኖርብሃል። ዝም ብሎ ያልተመሰከረለት ዶክተር እስካልሆነና አእምሮ የማይቀበልን ነገር እስካላዘዘ ድረስ ተግባሩ መክሩህ ቢሆን እንኳን በመተግበርህ ምንም የምትጎዳው ነገር የለም።
That is it something
ዶክተሩ ሐራም የሆነ ነገርን እንድትፈጽም ካዘዘ ጥቅምና ጉዳቱን መመርመር ይኖርብሃል። ጉዳዩ ለሕይወት የሚያሰጋ ነገር ነውን?
Save your life?
ለምሳሌ ዶክተሩ ይህን አስካሪ መጠጥ ጠጣ፣ ሕይወትህን ሊያድን የሚችል መድኃኒት ይህ ብቻ ነው ካለ አስካሪ መጠጥ መጠጣት ሐራም ቢሆንም ሕይወትን የሚያቆይ ብቸኛው መድኃኒት ስለሆነ መጠጣት ችግር የለውም።
Doctor is telling you something which is generally
አንተ ማድረግ የሚጠበቅብህ ምርመራ ማድረግ ነው። ዶክተሩ ያዘዘኝ ነገር እውነት ነውን?
Automatic
ማንኛውም ሐራም የሆነ ነገር ከአንተ ሕይወት መቆየት ጋር ተያያዥነት ካለው ለዛ ሰዓት ያ ነገር ሐላል ይሆንልሃል።
That becomes halal for that time.
አላህ በቁርአን ውስጥ በአራት ቦታዎች በሱረቱል በቀራ ምዕራፍ 2 አንቀጽ 173፣ በሱረቱል ማኢዳ ምዕራፍ 5 አንቀጽ 3 ላይ፣ በሱረቱል ናሕል ምዕራፍ 16 አንቀጽ 115 እንዲሁም በሱረቱል አንዓም ምዕራፍ 6 አንቀጽ 145 ላይ ያለ ፍላጎታችሁ የአላህን ትእዛዝ ከጣሳችሁ አላህ አዛኝ ነው፣ ይቅርታ ያደርግላችኋል ብሏል።
والدم ولحم الخنزير وما أهل لغير الله به.
በዚህ አያ መሰረት በክት፣ ደም፣ የአሳማ ስጋና የአላህ ስም ያልተነሳበትን ነገር መብላት የተከለከለ ነው። እነዚህ አራት ነገሮች ክልክል ናቸው። አያው ይቀጥልና አመፀኛም ወሰን አላፊም ሳይሆን ለመብላት የተገደደ ሰው ይፈቀድለታል፣ አላህ መሐሪ አዛኝ ነውና ይላል። ለምሳሌ መርከብ ተሳፍራችሁ እየሄዳችሁ ነው እንበል። በእጃችሁ ምንም ምግብ አልቀራችሁም። መሃል ውቅያኖስ ውስጥ ለበርካታ ቀናቶች ብትቆዩና ያላችሁ ብቸኛ ምግብ የአሳማ ስጋ ቢሆን፣ የአሳማ ስጋ ሐራም ቢሆንም በዚያን ሰዓት ሕይወታችሁን ለማዳን የአሳማ ስጋ ለእናንተ ሐላል ይሆናል። ምክንያቱም ሕይወታችሁን ሊያድን የሚችል ብቸኛ ነገር ነው። ይሁንና ልክ ከውቅያኖሱ ወጥታችሁ መሬት ላይ እንደደረሳችሁ የአሳማ ስጋ በእናንተ ላይ ሐራም ይሆናል። በተመሳሳይ ሁኔታ አንድ ዶክተር ሕይወትህን ሊያድን የሚችል ብቸኛ መድኃኒት አልኮል ነው ካለ ጥናት ማድረግ ይኖርብሃል። ዶክተሩ የተናገረው ነገር ትክክል ነውን? ሌላ አማራጭስ የለም? አማራጭ ካለ አማራጩን መጠቀም አለብህ። ለምሳሌ ሆሞፓቲ መድኃኒት የሚባሉ መድኃኒቶች አልኮል በውስጣቸው አለ። ይሁንና እናንተን የሚያድን መድኃኒት የሆሞፓቲ መድኃኒት ብቻ አይደለም።
Contains alcohol.
የግድ ሆሞፓቲ ብቻ ነው የምወስደው የምትል ከሆነ ትክክል አይደለም። ምክንያቱም የሆሞፓቲ መድኃኒቶች በአብዛኛው አልኮል አላቸው። ለምሳሌ ጉንፋን ይዞ የተሰጠህ ሽሮፕ አልኮል ካለው መጠጣት የለብህም። ምክንያቱም ሌላ አማራጮች አሉ።
Contains alcohol.
በርዶክ ዶክተሩ አልኮል ጠጣ ወይንም ቢራ ጠጣ ቢልህ ቢራ ሊያሞቅህ ይችላል። ይሁንና ከቢራ ይልቅ ማር ያሞቅሃልና ማር መውሰድ አለብህ። በዚህ መሰረት ዶክተሩ ላዘዘው ነገር አማራጭ ካለ አማራጩን መተግበር አለብህ።
Thing requested.
አማራጭ ከሌለና ብቸኛው ሕይወትህን ሊያድን የሚችል ተግባር እሱ ከሆነና ጉዳዩ ሕይወትን የማዳን ጉዳይ እስከሆነ ድረስ ክልክል የተደረገው ነገር በዚያን ሰዓት ይፈቀዳል።
Quran has given.
ቁርአን በዚህ ጉዳይ ላይ ፍቃድ ሰጥቷል። ስለዚህ ዶክተሩ መክሩህ የተጠላ ተግባር እንድትፈጽም ካዘዘ የራስህን ምርመራ አድርግ፣ ጥቅምና ጉዳቱን አመዛዝን። ይህን መድኃኒት መውሰድ የግድ አስፈላጊ ነውን? ከሱና ተቃራኒ የሆነን ነገር መተግበር አስፈላጊ ነውን? ሱናን መከተል በረካ ያመጣልሃል። በዚህ መሰረት መክሩህ የሆነን ነገር ብትፈጽም ምንም ችግር የለውም፣ እንደውም ይፈቀዳል። አሁን አንተ በጠየቅከው ጉዳይ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊሞችን ስትተኙ በቀኝ ጎናችሁ ተኙ ብለው አዘዋል።
When we sleep,
ዛሬ ሳይንስ እንደሚነግረን የቀኝ ሳምባችን ከግራው ሳምባ ስለሚበልጥ በግራ ጎናችን የምንተኛ ከሆነ የሳምባው ክብደት በልባችን ላይ ተጽዕኖ ይኖረዋል። በቀኝ ጎን ከተኛክ ተጽዕኖ ስለሚቀንስ በሳይንሱ ረገድም በቀኝ ጎን መተኛት ተመራጭ ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ይህን አዘውናል።
Situation where
አንዲት ሴት ነፍሰ ጡር በሆነችበት ሁኔታ ላይ ያለውን ጉዳይ እንመልከት። በዚህ ረገድ ጉበታችን በቀኝ በኩል ነው የሚገኘው። ስለዚህ ነፍሰ ጡር የሆነች ሴት በቀኝ በኩል ስትተኛ ጉበቱ ማህፀኑን ይገፋውና ማህፀኑ ደግሞ ሕፃኑ ላይ ተጽዕኖ ይፈጥራል። ስለዚህ ዶክተሮች ይህን በመመልከት አስፈላጊ ሲሆን ሴቶች በግራ ጎናቸው እንዲተኙ ያዛሉ። በዚህ ጊዜ የጉበት ተጽዕኖ ስለማይኖር ለሕፃኑም ጥሩ ነው። የደም ዝውውርም በተስተካከለ ሁኔታ እንዲቀጥል ያደርጋል። በእንደዚህ አይነት ሁኔታ ውስጥ ዶክተሩ በግራ ጎናችሁ ተኙ ብሎ ካዘዘ ምንም ችግር የለውም፣ ኃጢአትም አይደለም። በቀኝ ጎን መተኛት ሱና ነው። በግራ ጎን መተኛት የሚጠላ ተግባር ነው። ለጽንሱ ጥቅም ሲባል በግራ ጎን መተኛት ይፈቀዳል። አስፈላጊ ከሆነ ሕፃኑ እስኪወለድ ድረስ በቀኝ ጎን ከመተኛት ይልቅ በግራ ጎን መተኛት ተመራጭ ነው። ጥቅምና ጉዳቱን አመዛዝነን ውሳኔያችንን መውሰድ እንችላለን። ጥያቄውን እንደመለስኩ ተስፋ አደርጋለሁ።